በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመልካምነቱና በበጎነቱ በምሕረቱና በቸርነቱ እስከ ሰዓት ላደረሰን፣ ይቅርታውን ላበዛልን፣ ፍቅሩን ላጸናልን፣ ትዕግስቱን በእኛ ላይ ላጠነከረ እግዚአብሔር በኢየሱስ ክርስቶስ በልጁ ስም ክብር ይሁን። የእግዚአብሔር ወገኖች በያላችሁበት በኢየሱስ ክርስቶስ በጌታችን በመድኃኒታችን ስም ሰላም ለእናንተ ይሁን። የኤፌሶን መልእክት ጥናታችን ምዕራፍ 3 እስከ ቁጥር 9 ሄደናል። ኤፌሶን መልእክት ምዕራፍ 3 ቁጥር 9 ድረስ ሄደናል። አሁን ደግሞ ሙሉ ምዕራፍ ለማጠቃለል ከቁጥር 10 እስከ ቁጥር 21 የመጨረሻው ቁጥር ድረስ በማንበብ እግዚአብሔር የሚያስተምረን እንመለከታለን። በጌታ በኢየሱስ ክርስቶስ ስም አነባለሁ። ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ ይህም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳብ ነበረ። በእርሱም ዘንድ ባለ እምነታችን በኩል በመታመን ድፍረትና መግባት በእርሱ አለን። ስለዚህ ስለ እናንተ ስላለ መከራዬ እንዳታክቱ እለምናችኋለሁ፣ ክብራችሁ ነውና። ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቅነቱም ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ። እንግዲህ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን፣ አሜን። እግዚአብሔር በቤተ ክርስቲያን በኩል ሊገለጽ ያለ የእሱ ጥበብ በሰማያዊ ስፍራ ላሉ ይላል መላእክትን ወይም ቅዱሳን መላእክትን ለመግለጽ ነው። እና እግዚአብሔር ይሄንን የእሱን ሐሳብና ጥበብ ለምድር ያለውን ሐሳብ ለሰው ልጅ ያለውን ሐሳብ እግዚአብሔር በቤተ ክርስቲያን በኩል ነው ለመላእክት የገለጸላቸው ወይም ደግሞ ያሳወቃቸው። ምን ማለት ነው? የእግዚአብሔር የማዳን ስራ ለሰማይ አለቆች፣ ለቅዱሳን መላእክት፣ ለስልጣናት ቀድሞ የታወቀ አልነበረም። ለምን? መላእክት ፍጡር ስለሆኑ ሁሉን ማወቅና በሁሉ ቦታ መገኘት ስለማይችሉ ነው። እግዚአብሔር የወደቀውን አዳም ከገነት ካባረረ በኋላ እንዳይገባ መላእክት ነው በር ላይ ያቆሙ፣ መልአኩን ነው በር ላይ ያቆሙ፣ እንዳታስገባው ብሎ ሰይፍን ይዘህ ቁም እንዳታስገባው አለው። ስለዚህ ይሄ የወደቀ ሰው እንዴት ተመልሶ ወደ ወደቀበት ክብር እንደገና በበለጠ ነገር ወደ ወጣበት ክብር እንዴት ይመለሳል? መላእክት አያውቁም። አሁን ግን እግዚአብሔር እንዴት አድርጎ እንደሚመልሰው ግን የሚያውቅ እሱ ብቻ ነው። ስለዚህ የእግዚአብሔር የማዳን ስራ፣ የወንጌሉ ስራ በቤተ ክርስቲያን በኩል የእግዚአብሔር ነገር ይገለጣል። ስለዚህ እግዚአብሔር መላእክት ይሄን ጥበብ እንዲያስተውሉ ፍቅሩ እንዲረዱ ያደርጋቸዋል። ለዚህ ነው አሁን አንዳንዴ ሳይገባን ይቀርና መላእክትን ከፋፍለን ይሄኛው ቁጠኛ፣ ይሄኛው ገራም፣ ይሄኛው ደግሞ ደግ፣ ይሄኛው ደግሞ ኃይለኛ ብለን እንላለን። ስህተት ነው። መላእክት አንድ አይነት የእግዚአብሔር ባህሪ ነው ያላቸው። የፈጠራቸውን የእሱን ባህሪ ነው የሚይዙ። ሲምር ደስ ይላቸዋል፣ አጥፉ ሲላቸው ያጠፋሉ። ስለዚህ የእግዚአብሔር አሰራር ምሕረቱን ሲያዩ ደስ ነው የሚላቸው። መላእክት በሰው ሞት ደስ አይላቸውም። መጽሐፉ እንደሚነግረን አንድ ነፍስ ንስሐ ስትገባ እዛ ሉቃስ ወንጌል ምዕራፍ 15 ነው። ሉቃስ 15 በሰማይ መላእክት ምን ይሆናል? እልልታ፣ ደስታ ይሆናል። ሰዎች ሲመለሱ ደስ ይላቸዋል። ይሄ አይነት አሰራር እነሱ እያዩ እግዚአብሔር የሚያመሰግኑበት፣ በሰዎች መዳን እያዩ ደስ የሚሰኙበት ስራ የሚሰራው በቤተክርስቲያን በኩል ነው። መቼም ሰዎችን ንስሐ የማስገባት፣ ወንጌል ሰብኮ ወደ ሕይወት የማምጣት ስራ የቤተ ክርስቲያን የቅዱሳን የክርስቲያኖች ስራ ነው። ለዚህ ነው እዛ በቆርኔሌዎስ ቤት የሐዋርያት ሥራ ምዕራፍ 10 ላይ፣ የሐዋርያት ሥራ ምዕራፍ 10 ላይ ስንመለከት መልአኩ ሂድና ጴጥሮስ ጋር ልከህ ከጴጥሮስ ስማ ነው ያለው። ይሄ የቤተ ክርስቲያን ስራ ነው። የወንጌልን ስራ የመግለጽ፣ የማዳኑን ስራ የመግለጽ የማን ስራ ነው? የቤተ ክርስቲያን ስራ ነው። ስለዚህ ወደ ቤተ ክርስቲያን መሪ ወደ ጴጥሮስ ነው የላከው። ስለዚህ ይሄ ጥበብ መላእክት ያስተውሉታል፣ እያዩት እየተረዱት ነው። እኔ ልመስክርለት አላለም መልአኩ። ምክንያቱም የእግዚአብሔር አሰራር ጥበቡ ገብቶታል። ይሄን ነው የምንመለከተው። እና ያው እግዚአብሔር ደግሞ ያው ይደነቃሉ። ለሰው ልጅ ያለው ክብር ሳያስደንቃቸው ሳያስገርማቸው አይቀርም። ምክንያቱም የወደቀውን ሳጥናኤልን መላእክቱን ድጋሚ ዕድል አልሰጣቸውም። እግዚአብሔር ግን ለወደቀው የሰው ልጅ ግን ላውም የከበረ ዕድል ዋጋ ከፍሎለት፣ እግዚአብሔር ራሱ ዋጋ ከፍሎለት የከበረ ዕድል ሰጥቶታል። ይሄ ይደንቃቸዋል። ጳውሎስም ሲናገር ዕብራውያን 2:16 ላይ፣ ዕብራውያን 2:16 ላይ የአብርሃምን ዘር ይዟል እንጂ ይላል። ስለ ክርስቶስ ነው የሚናገረው። የአብርሃምን ዘር ይዟል እንጂ የመላእክትን አይደለም ይላል። ስለዚህ እግዚአብሔር ልጁን ወደዚህ ዓለም ሲልከው ከአብርሃም ዘር ሰውን ሆኖ ፍጹም አምላክ እንደገና ፍጹም ሰው እንዲሆን ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነሳስን ፍጹም ሰው ሆኖ የመጣው። ስለዚህ ሲመጣ የመላእክትን ዘር ሳይሆን ለሰው፣ ይሄ የእግዚአብሔር አሰራር ነው እና ይሄን ሁሉ ምስጢር ይረዳሉ፣ ያስተውላሉ ማለት ነው። ስለዚህ ስለሚያውቁ ስለሚረዱም ደግሞ የቤተ ክርስቲያንን ክብር አውቀው ደግሞ በተልእኮ ይጋደላሉ። እዛ ዕብራውያን 1:14 ላይ፣ ዕብራውያን 1:14 ላይ ምንድን ነው የሚለው? የሚድኑ ነፍሳትን ለማገልገል የሚላኩ አይደለም የሚለው? አዎ፣ መዳንን ይወርሱ ዘንድ ላላቸው ለማገዝ የሚላኩ ምንድን ናቸው? መናፍስት ናቸው ይላል። እነሱ በቃ የሚድኑ ሰዎችን ለማገዝ የሚላኩ የእግዚአብሔር አገልጋዮች ናቸው። እግዚአብሔር የተመሰገነ ይሁን። እርኩሳን መላእክትን ግን አይመለከትም ይሄ የእግዚአብሔር ጥበብ። ለምን? እነሱ የክርስቶስን ተልእኮ እንዲያውቁ ጌታ ፈቃዱ አይደለም። ምክንያቱም የእግዚአብሔር መንግስት አለ። እኛ የመላእክት መጽሐፍ እኮ ይላል ወደ እዛ ዕብራውያን ምዕራፍ 12 ነው። ዕብራውያን ምዕራፍ 12 ላይ ወደ ጻድቃን፣ ወደ ቅዱሳን፣ ወደ ሰማዕታት ይልና ወደ መላእክት ህብረት ይላል። ስለዚህ ህብረታችን እዛ ጋር ነው ያለው። ከቅዱሳን መላእክት ጋር ነው ህብረታችን። ከቀደሙ ቅዱሳን ከአባቶች ጋር ነው ህብረታችን። ስለዚህ እዚህ ጋር እርኩሳን መላእክትን ስለማይመለከታቸው የክርስቶስ ዓላማ የሰው ልጅ የማዳን ጥበብ አይገባቸውም። ሊሰራ ያለው ነገር አልገባቸውም። በእውነት እግዚአብሔር ልጁን በመላክ በክርስቶስ ሞት ሊያድን እንደወደደ ሰይጣን ቢያቅ ኖሮ ኢየሱስ እንዲሰቀል ያደርግ ነበረ? አያደርግም ነበር። አይሁድን አነሳስቶ በቅናት ገፋፍቶ መሲሐቸውን መድኃኒታቸውን እንዲሰቅሉ ያደረገው የእግዚአብሔርን ስራ ያደናቀፈ መስሎት ነው። ግን ትልቅ ስህተት ነው የሰራው። ትልቅ ስህተት። እኔ እንጃ እንደው ስለዚህ መፈላሰፍም አያስፈልግም፣ ማን ነው ማሰብ አያስፈልግም። ሰይጣን ጌታ በመሰቀሉ እንዲሰቀል ማድረጉ አይሁድን በመቀስቀሱ ሳይበሳጭ አይቀርም ብዬ አስባለሁ። የገባው ግን በትንሣኤ ነው። ሲኦል ገብቶ የያዘው ምርኮ ሲያስለቅቅበት ያንን የገባው እንጂ መሰቀሉ ለዚህ ዓላማ መሆኑ ጥበቡ ቢገባው ኖሮ ግን ኢየሱስ እንዳይሰቀል ያደርግ ነበር። የቤተ ክርስቲያንን ተልእኮ ግን ሰይጣን ሲረዳ በብርቱ ነው የሚዋጋት። ቤተ ክርስቲያን በጣም ነው የሚዋጋው። ተልእኳን አውቋል። የክርስቶስን ክብር መግለጽ እንደሆነ ስላወቀ ይዋጋል። እዛ ራእይ 12 ከ1 እስከ 6 ላይ፣ ራእይ ምዕራፍ 12 ከ1 እስከ 6 ላይ ብንመለከተው አለ አይደል? ሴቲቱ አንድ ታላቅ ሴት አንድ ሴት አየሁ ምጥ ይዟት ነበረ፣ ለመውለድ ታምጥ ነበር ይላል እና ቤተክርስቲያን ይወክላል። ስለዚህ በዚህ ሰዓት ልትወልድ ስትል፣ ልጅ ልትወልድ ስትል ምን ያደርግ ነበረ? ይጠብቅ ነበር። ልጇን ሊውጥ ይጠብቅ ነበር። ምክንያቱም ከቤተክርስቲያን የቅዱሳን ወደ እግዚአብሔር መንግስት፣ የሰዎች ወደ እግዚአብሔር መንግስት መምጣት አያስደስተውም። ሲያቅና ሲገባው ከማጥፋት ወደኋላ አይልም ማለት ነው። እግዚአብሔር በነገር ሁሉ የተባረከ ይሁን።
ከዛም ይላል በእርሱ ዘንድ ባለን እምነታችን፣ በክርስቶስ ላይ ባለን እምነታችን፣ በክርስቶስ ኢየሱስ በተሰራው ስራ ላይ፣ በዚያ ስራ ላይ ባለን እምነታችን ነው ወደ ዘላለማዊ ክብር በድፍረት መግባት አለን። ሌላ አይደለም። የመዳናችን የመግቢያችን መንገድ ሌላ አይደለም። መጽሐፉ የሚለው በክርስቶስ በኩል ብቻ ነው። ይህንን በተለይ መዳንን በተመለከተ በደንብ የሚያብራሩን የመጽሐፍ ቅዱስ ክፍሎች እንዳሉ ሁሉም ክፍሎች ይናገራሉ። ሮሜ መልእክትን በደንብ ብታነቡ ምን ያክል የእግዚአብሔር ስራ ብቻ፣ የልጁ የኢየሱስ የማዳን ስራ ብቻ፣ ኤፌሶንም እንደዚሁ ያብራራል። ገላትያንም ብንመለከት ያብራራል። እና ስለዚህ ድፍረታችን ወደ እግዚአብሔር መንግስት የመግባታችን ድፍረት እርሱ በሰራው ስራ ላይ ብቻ ባለን እምነት ነው። መጽሐፍ ቅዱስ የሚነግረን በእምነት ነው። በእምነት ነው። እዚህ ሮሜ 3:25 ላይ፣ ሮሜ 3:25 ላይ እርሱንም ይላል፣ ኢየሱስ ክርስቶስን ማለት ነው፣ በእምነት የሚገኝ ይለዋል። በደሙ የሆነ ማስተስሪያ አድርጎ አቆም። ኢየሱስን በእምነት የሚገኝ ነው የሚለው። እዚህ በእምነት እምነት ሲኖረን ድፍረት አለን። ምን የመግባት ድፍረት፣ የእግዚአብሔር መንግስት ወራሽ ነኝ የማለት ድፍረት አለን። ብዙ ሰዎች በድፍረት ወደ እግዚአብሔር መንግስት መግባት አለን ሲባል እንደው አይ አልዳንኩም እኔ እንደዚህ ነው ብሎ ማለት ትህትና ይመስላቸዋል። አይደለም፣ ክህደት ነው። በድፍረት በእርሱ ስራ በአንድ መንፈስ ወደ እግዚአብሔር መንግስት መግባት አለን ነው የሚለው። ስለዚህ ድፍረት ማለት ከኛ ትህትና አይደለም። ይሄ እንደዚህ እኔ አልዳንኩም ብሎ ራስን ዝቅ ማለት ትህትና ሳይሆን ክህደት ነው። ከዚህ በላይ ኑፋቄ የለም። እርግጥ ስራዬ አይደለም፣ በቸርነቱ እንደሆነ ግን አምናለሁ። በቃ በቸርነቱ በሱ በሰራው ስራ ልክ ፈያታዊ ዘየማን በጌታ ቀኝ የተሰቀለው ወንበዴ ዛሬ ከኔ ጋር በገነት ነህ አለው። በቃ ስለዚህ የማይገባኝ ነኝ፣ ወንበዴ ነኝ፣ ነፍሰ ገዳይ ነኝ፣ ኃጢአተኛ ነኝ፣ ጣዖት አምላኪ ነኝ፣ ዘማዊ ነኝ። በቃ ብዙ ኃጢአት ሰርቻለሁ፣ ቆሽሻለሁ። ነገር ግን ጌታ መንፈስ ሲያነጻ ምንም ይሁን ግብረ ሰዶማዊ ይሁን ነፍሰ ገዳይ ይሁን ጣዖት አምላኪ ይሁን ብቻ ኃጢአቱን ትቶ የሰራውን በደል በክርስቶስ ደም እግዚአብሔር ይቅር እንዲለት ፈልጎ አምኖ ሲቆም ግን እንደ አዲስ ሰው። ለዚህ እኮ ነው ጳውሎስ ሲናገር ቆሮንቶስ መልእክት ላይ ምን ይላል? እናንተ ብዙዎቻችሁ ጣዖት አምላኪ፣ ግብረ ሰዶማዊ፣ ዘማዊ፣ ቆሻሻ ነበራችሁ፣ ነገር ግን በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ከብራችኋል ይላል። ክብር ለእግዚአብሔር ይሁን። ስለዚህ ድፍረት አለን ማለት ከዚህ የተነሳ ነው። እና ይሄን ድፍረት አናንቆ አጉል ትዕቢት ነው ብሎ ማለት የሰይጣን ትምህርት ነው። ስለዚህ ለትህትና ብዬ የሰጠኝን ድፍረት አልጥልም። እንደው መጽሐፉ ድፍረታችሁን አትጣሉ ነው የሚለው። ቀጥሎ ጳውሎስ ደግሞ ስለእናንተ ስላለ መከራዬ አትታክቱ ይላቸዋል። ምክንያቱም የጳውሎስ የመከራው ምንጭ ምንድን ነው ብንል አሕዛብ ወንጌል መስበኩ ነው። አሕዛብ ከአይሁድ እኩል የእግዚአብሔር መንግስት የመውረስ ኪዳን አላቸው ብሎ በመናገሩ ነው መከራ የተቀበለው። ስለዚህ እኔ የመከራዬ ምንጭ እናንተ እንደ አይሁድ እኩል በእግዚአብሔር ፊት ዋጋችሁ እኩል ነው ብዬ ስለተናገርኩ። ምክንያቱም አይሁድ ራሳቸውን ከፍ ያደርጉ ነበር። ሮሜ መልእክት ይነግረናል። ሮሜ መልእክት ብታነቡ አይሁዶች ራሳቸውን ከፍ የሚያደርጉበት ምንድን ነው አለ። አይሁድም አሕዛብም በእግዚአብሔር ፊት ሁሉ ወድቀዋል፣ አንድስ እንኳ ጻድቅ የለም ነው የሚለው። ጳውሎስ እንዲህ ነው ያደረገው። አይሁድን ልካቸውን ያገባቸው። እነሱ ሲመኩ ሲመጻደቁ፣ እሱ ግን ልካቸውን አገባቸው። ወድቃቸዋል አላቸው። አብርሃም ቢሆን የዳነው በእምነቱ ነው። ማንም በስራ አይድንም። እናንተ ምርጫ እንጂ ብልጫ የላችሁም ብሏቸዋል። አሕዛብ ሕግ የላቸውም ብላችሁ ብትንቁ እናንተ ሕግ ተቀብላችሁ ሕጉን አልፈጸማችሁ፣ ስለዚህ እናንተም ከበደል ከእርግማን በታች ናችሁ ብሎ ይናገራል። ስለዚህ ይህን መናገሩ አይሁድን አፍ ያዘጋበት ይሄ ትምህርቱ እጅግ ዋጋ አስከፍሎታል። ታዲያ ይህን ዋጋ የከፈለው ስለኛ ነው ብላችሁ እንድትመኩበት፣ ስለኛ የተከፈለ ዋጋ ነው ብላችሁ እንድታስቡበት ያስፈልጋል ካለ በኋላ በሰማይና በምድር ስለዚህ ምክንያት ስለዚህ ትልቅ ሚስጥር ስለእናንተ መዳን በሰማይና በምድር ያለ አባትነት ከሚሰየምበት ከአብ ፊት እንበረከካለሁ ይላል። በቃ ጳውሎስ የእግዚአብሔርን አባትነት የገለጸበት ሁኔታ እንመለከታለን። ስለዚህ ምክንያት፣ ስለዚህ በጎነት፣ ስለዚህ የእግዚአብሔር ማዳን፣ አዎ በክርስቶስ ስለተገኘው ዘላለማዊ ባለጠግነት የመዳን ጉዳይ ለእግዚአብሔር እንበረከካለሁ ብሎ በታላቅ አምልኮ፣ በታላቅ መገዛት፣ በታላቅ የአምልኮ መንፈስ እግዚአብሔርን ያከብራል። ምክንያቱም ይደንቃል። እንዴት አድርጎ ነው አሕዛብ የተናቁትን የተጣሉትን እግዚአብሔር እንዴት አድርጎ ነው የወደዳቸው ብሎ በመደነቅ በቃ እጅ በአፍ ላይ ያስጭናል። ድንጋይ የተባሉትን፣ የማይረቡ የተባሉትን፣ የተጣሉ የተባሉትን ግን ያለምንም የነሱ እንትን ዘርም ሳይኖራቸው ሳይመረጡም እንዲሁ ግን አብ በወደደውና በመረጠው በአንድ ልጁ በክርስቶስ በኩል ብቻ ለመዳን መቻላቸውና ይሄን ክብር እግዚአብሔር እኩል ሰጥቶ አፍን ሁሉ ስለዘጋ ማንም እንዳይመካ እኩል የሰው ልጅ በአንድ የማዳን ስራ መቀበሉ በቃ ይሄን አድንቄ ያለ በእግዚአብሔር ፊት እንበረከካለሁ ይላል። ከዛ የሚቀጥለው ነገር ምንድነው? ጸሎት ውስጥ ነው የሚገባው። ምክንያቱም ይሄ ሚስጥር ትልቅ ነው። ይሄ ነገር ሊገባችሁ ይገባል። እግዚአብሔር ለእናንተ ያደረገው ነገር ትልቅ ነውና በዚህ በእግዚአብሔር መንፈስ በውስጥ ሰውነታችሁ የውስጥ ሰውነት የውስጥ ማንነታችሁ መጠንከር አለበት። ልጠነክሩ ይገባል። ሊገባችሁ እንዳትጥሉት። ካልጠነከርን የገላትያ ክርስቲያኖች እኮ መጀመሪያ እነሱም አሕዛብ ነበሩ። አሕዛብ በክርስቶስ ደም ድነዋል፣ ወደ እግዚአብሔር መንግስት መግባት ይችላሉ፣ የጌታ በር ተከፍቷል ብሎ ሲላቸው ደስ ብሏቸው ወንጌልን ካመኑ በኋላ እሱ ደግሞ ዞር ሲል ከአይሁድ የተላኩ ሐሰተኛ መምህራን ቢጽ ሐሳውያን መጡና ወይም ሐሰተኛ ወንድሞች መጥተው ምን አሉ? አይ የለም አትድኑም እናንተ የግድ መጀመሪያ ለመዳን ከአሕዛብነት ወደ አይሁድነት ከአይሁድነት ወደ ክርስቶስ ነው አሏቸው። መንገዱን አረዘሙባቸው። ሲሏቸው አሃ ነው ብለው ምናምን ተቀበሉ። ለዚህ ነው እኮ እንዴ ከሰበክንላችሁ ወንጌል ድንገት ፈጥናችሁ በሌላ ወንጌል ትወሰዳላችሁ ብሎ የተገረመው ጳውሎስ። ስለዚህ ይሄ በውስጥ ሰውነት ካልጠነከርን ያገኘነው ነገር በቀላሉ ከውስጣችን ሊወጣ ይችላልና በውስጥ ሰውነታችሁ ጠንክሩ ብሎ ሲናገር እንሰማዋለን ጳውሎስ። ስለዚህ ይሄንን የጠለቀ ለሰው ለአማኝ የተሰጠ ታላቅ ክብር መንፈሳዊ ሀብት አማኞች ክርስቲያኖች ሊያስተውሉት ይገባል። ስለዚህ በምን አለ? ክርስቶስ በልባችሁ በእምነት እንዲኖር አለ። ክርስቶስ በልባችሁ በእምነት እንዲኖር። ወገኖቼ ይህን የከበረ ምስጢር ለመረዳትና በዚያ በተሰጠን የክብር ከፍታ ለመኖር ክርስቶስ በልባችን መኖር አለበት። አይገባንም አለ። በለዚያ እንዴት ነው የምንለው? እኔ ኃጢአተኛ ነኝ፣ ብቁ አይደለሁም፣ እንደዚህ ነኝ እንላለን። ክርስቶስ ግን በውስጣችን ሲገባ ትገባሃል። ለምን? የጌታን የማዳን ስራ ስናምን መንፈሱ በውስጣችን ያድራል። ከዛ ልክ ነህ፣ ይገባሃል። ማን ነው እግዚአብሔር እንዲገባ ይገባሃል ማለት ከስራ አይደለም፣ ግን ከምሕረቱ የተነሳ ሰጥቶሃል፣ በቃ መቀበል ነው። ስለዚህ በልባችን በእምነት ለዚህ ነው የፈለገ ተአምር ቅዱሳን እግዚአብሔር ሰዎች ስለ እግዚአብሔር ሲያምኑ ምንም ነገር አይበግራቸውም። እንኳን በአዲስ ኪዳን በተረጋገጠ የዘላለም ክብር አይደለም ገና በብሉይ ኪዳን እንኳን እያሉ ለጣዖት አንሰግድም፣ እሳት ውስጥ ብንገባ እንገባለን፣ አንበሳም ከሆነ ይብላን፣ በሰይፍ እንሰንጠቅ፣ ወደኋላ አንልም ያሉት በልባቸው እግዚአብሔር የሰጣቸው ነገር ስላለ ነው። በአዲስ ኪዳን ደግሞ እንዴት የበለጠ አይኖርም። ስለዚህ ለመንፈሳዊ ጥንካሬያችን መሰረቱ ክርስቶስ በልባችን በእምነት ሲኖር ነው። አንደኛ አምኖ ለመቀበል፣ ሁለተኛ ደግሞ በተቀበልንበት ባመንበት በዚያ ክብር ለመኖር በዚያ ክብር ለመኖር። ሁሌ ማነሳው ደስ የሚለኝ ቃል አንድ ሰው ነጭ ልብስ ከለበሰ አቀማመጡ ውሎው ይለወጣል። የት ቦታ እንደሚቀመጥ ያውቃል። ምክንያቱም የለበሰው ልብስ ንጽህናና ጥራት ስለሚያውቅ አኗኗሩ በዚያ መጠን ይወሰናል። ስለዚህ የአኗኗራችን የሚወስነው ክርስቶስ በውስጣችን ሲኖር ነው። ከዛ ደግሞ የውስጥ ሰውነታችሁ ምን ሲል ሲጠነክር አለ። ውጫዊ የመንፈሳዊ መገለጫዎች አሉ። ሰዎች የሚያዩዋቸው በተግባር የሚገለጹ ውጫዊ መንፈሳዊ መገለጫዎች አሉ። ግን የውጫዊ መንፈሳዊ መገለጫው መሰረቱ ውስጣዊ ማንነት ነው። በውስጥ መንፈሳዊ ማንነቱ የተሰራ ሰው በውጭ ይገለጣል። አለበለዚያ ግን አይዘልቅም። ውጭው ዝም ብሎ ክርስቲያን መምሰል፣ አንገት ስብር ቅንጥስ ማለት ነገር ግን አይዘልቅም። ወጣ ብሎ ሌላ ቦታ ነው የሚሆነው። ምናልባት የተወሰነ time ላይ ሊሆን ይችላል። በተረፈ ሰው ሳያየውና በተለያዩ አጋጣሚዎች ግን መቆም አይችልም። ለምን? ውስጡ ሌላ ነገር ነው ያለው። ስለዚህ መጀመሪያ የውጫዊው ክርስትና ብዙ ጊዜ ሰው የሚቸገረው ወይ ደግሞ የሚጥረው ውጫዊው ክርስትናውን ለማሳመር ነው። አይደለም፣ አይደለም። ውስጥ ሰውነታችሁ ሲጠነክር ውጭው ያው ዛፍ ወደ ታች ባደገ ቁጥር ወደ ላይ ይለመልማል። ጥያቄ የለውም።
ስለዚህ ወደ ውስጥ ሰውነት እንደ ዛፍ ስር ነው መሆን ያለበት ማለት ነው። ስለዚህ ወደ ታች በጠለቀ ቁጥር ውስጡ በበረታ ቁጥር ምን ይሆናል ማለት ነው? ውጩ ያምራል። ስለዚህ የአንድ ህንፃ መሰረቱ አይታይም፣ ግን የህንፃው መሰረት ዝቅ ባለ ቁጥር ከፍታው ፎቆች የፎቁ ቁጥር ይርዘም ከተባለ ወደ ታች የሚሰራው የመሰረቱ የ foundation የሚባለው ስራ ትልቅ ነው። ስለዚህ ወደ ታች የመጥለቁ ጉዳይ ወደ ላይ የመውጣቱን ነገር ምን ያደርጋል? ይወስነዋል። ስለዚህ በመንፈሳዊ ሰውነታችን በውስጥ ሰውነታችን ስንጠነክር ወደ ውጪ የምንገለጽበት መጠን በዚያው መጠን ይገለጻል። ስለዚህ ደግሞ ይላል ስርና መሰረታችሁ ያለው በምን ይጽና? አሁን የህንፃው ስርና መሰረቱ በትልልቅ ብረቶች በትልልቅ ምናምን በሚሞላ ነገር ብዙ ነገር ይሰራል። እዛ ውስጥ አልገባም፣ ባለሙያዎች ያውቁታል እንደሚደረግ ሁሉ የኛ ደግሞ እንዳንናወጥ ልክ አሁን ግንባታ ላይ አንድ ደስ የሚል ነገር አለ። ግንባታ ሲገነቡ መሬቱን እየቆፈሩ አፈሩን ያወጡና fill ነው የሚሉት ነገር አለ። አርማታ የሚሞላሉ። ከዛ ሌላ ነገር ነው የሚሞሉት። ያን አፈር ያ ልል የሆነ አፈር ያወጡና ጠንካራ አፈር፣ ኮረት፣ ድንጋይ ይሞሉታል። ስለዚህ እኛም ጋር ጥላቻ ማናቸው ነገር አውጥተን ፍቅር የተባለውን አርማታ ፍቅር የተባለውን ነገር መሙላት አለብን። እሱ ነው በፍቅር ስንጸና ነው ይሁን ወገኖቼ፣ ጸንተን መቆም የምንችለው በጌታ ፍቅር እግዚአብሔር በሰራልን በመስቀል ላይ ስራ በማመን ነው። ፍቅር የክርስትና ሕይወት ጽናት መሰረት ነው። በፍቅር እንሆን ዘንድ ነው መጽሐፉ ይላል። ጌታ ይጠራል። እዚህ ኤፌሶን 1:4 ላይ ኤፌሶን 1:4 በፍቅር እንድንሆን ነው። ያለ ፍቅር ክርስትና ቀላል አይደለም። ለዚህ ነው ብዙ ሰዎች ክርስቲያን ነን ብለው ሰይፍ ይመዛሉ። አፋቸውም ሰይፍ ይመዛል፣ እጃቸውም ድንጋይ ያነሳል። ጠብና ሁከት ይፈልጋሉ። በቃ ለነሱ ሃይማኖት ሰይፍ ማንሳት ነው። ዛሬ በጣም የሚገርመው ነገር ወንጌል ያልገራው የክርስትና ሕይወት የሚገለጸው በምንድን ነው? አጥፎ ጠፊዎች እንደሚያደርጉት በሚዲያ እንደምንሰማው እንዲሁ አጥፎ ጠፊ ይሆናል። በቃ ኃይለኝነት፣ ጉልበት ምናምን ሕይወት የሌለበት አይደለም። መጀመሪያ ክርስትናችን በክርስቶስ ላይ ነው። መስበክ መቻል፣ መናገር መቻል፣ ማወቅ መቻል አለብን። ያ ፍቅር ውስጣችን ሲጸና ውጫችንም በፍቅር ይገለጻል። ስለዚህ ያኔ አዎ፣ ስለዚህ መሰረቱ ይሄ ነውና እኛ ደግሞ ሰዎችን ለመውደድ እንዴት እንችላለን? እንዴት እንዲያደርጉን፣ እንዴት ይሆንን፣ እንዴት በድለው እንላለን። እነሱን ለመውደድ የሚያስችለን እኛ የተወደድንበት የክርስቶስ ፍቅር ምን ሲለን ነው? ሲገባን ነው። ሲገባን ነው። ከዛ ምን አለ? በበለጠ ደግሞ አለ ታስተውሉ ዘንድ አለ። ደግሞ የሚገርመው ነገር ምን አለ? ታስተውሉ ዘንድ። እና በበለጠ ማስተዋል ታድጉ ዘንድ ማደግ ያስፈልጋል። ደግሞ አብሮ ማስተዋል ልታስተውሉ ዘንድ ይገባችኋል። ለምን? ይሄ ከመታወቅ በላይ የሆነውን ጥልቅ ሰማያዊ ምስጢር ማስተዋል ያስፈልጋል። ካልገባን አይቻልም። እንዴት ነው የምንለው? እንዴት እንላለን? ሲገባን ነውና የማስተዋል መንፈስ ነው። ፍቅሩን በበለጠ በማወቅ በርቱ ይላል። ይህንን የክርስቶስ ፍቅር ከፍታው፣ ርዝመቱ፣ ስፋቱ፣ ጥልቀቱ ለመገመት ለማሰብ አይቻልም። ስለዚህ በዚህ ይህንን ፍቅር ለማወቅ በርቱ። ያኔ ነው ሌላውን መውደድ የእናንተ መወደድ ተቀብላችሁ አሜን ድኛለሁ ለማለት የምችሉት። ይሄ የፍቅሩ ልክ ነው። በቃ ፍቅሩ ልክ የለውም። ስፋቱ አይመዘንም፣ ጥልቀቱ አይመዘንም። ከመገመት በላይ ነው። እንደ ውቅያኖስ ውሃ እንዳንል የውቅያኖስ ውሃም እኮ መጠን አለው። እንደ ሰማይ ከፍታ ወይ ደግሞ ስፋት እንዳንል እሱም አለው። እንደው እናብዛውና እንደ ምድር አሸዋ እንደሚቆጠር እሱም ልክ አለው። መቁጠር ባይቻልም እንደው እንቁጠር ቢባል እሱም ልክ አለው። ከዚያ በላይ ነው የእግዚአብሔር ፍቅር። ስለዚህ ይህን ፍቅር ስታውቁ ነው መቆም የምትችሉት ማለት። ስለዚህ ብንወድቅ አቅማችን፣ ሌሎች ለመውደድ ጉልበታችን ነውና ሁሉን ለማየት በፍቅር የምንመለከትበት ይሄንና ስለዚህ ይህን ፍቅር ስንበረታ አሳልፎ ማይሰጠንም፣ ስንወድቅም እነሳለን። ይሄ ፍቅር ሲገባን ከዚያም ወደ እግዚአብሔር ፍጹም ሙላት መድረስ ይላል። መጨረሻው መጠቅለያችን ወደ እግዚአብሔር ፍጹም ሙላት መግባት ነው። በእግዚአብሔር ቀኝ በዘላለም ክብሩ ምን ሆነናል? ተቀምጠናል። ስለዚህ ከኢየሱስ ጋር ተቀምጠናል። የሚጠብቀን ታላቅ ክብር ምን ያህል እንደሆነ ስናውቅ አይጎልብንም፣ እንሞላለን፣ ትሞላላችሁ። ምን አይነት ክብር ነው እግዚአብሔር ያዘጋጀልን! እግዚአብሔር የተመሰገነ ይሁን። መጨረሻ ሲጠቀለው ምን አለ? በእኛ እንደሚሰራው መጠን አለ። አሁን እዚህ ድረስ ከገባችሁ፣ እዚህ ድረስ ካስተዋላችሁ በእናንተ የሚሰራው ያ የትኛው ሞትን አሸንፎ የተነሳው የትንሣኤ ጉልበት በእኛ የሚሰራው መጠን እንደው የሚሰራው ከምትለምኑት ከምታስቡት በላይ ነው። አብልጦ ማድረግ ይችላል። አሁን ውስጤ ሞልቷል። የእግዚአብሔር ነገር ገብቶኛል። በቃ ተረድቻለሁ። የክርስቶስ ፍቅር ሙላት ደርስቶኛል፣ ገብቶኛል ስትል አሁን በአንተ ውስጥ የሚሰራው በአንቺ ውስጥ የሚሰራው ሊሰራ የሚችለው ከኛ ጥያቄና እውቀት ግምት በላይ ነው፣ በላይ ነው። ስለዚህ አለ እንዲህ አድርጎ የሚሰራ ነው ብሎ አለና ሲረዳ እንዲህ አድርጎ የሚሰራውን ጌታ ምን አለው? አዎ አመሰገነ፣ አመሰገነ። ለእርሱ አለ እንዲህ በእኛ ሕይወት ውስጥ አድኖን እንደገና የማይገመት የማይታሰብ ስራ ለሚሰራው ለእርሱ ለእግዚአብሔር ምን አለ? በቤተክርስቲያን በኩል በትውልዶች እስከ ትውልዶች በክርስቶስ ኢየሱስ ምን ይሁን ከዘላለም እስከ ዘላለም ድረስ ምን ይሁን ክብር ይሁንለት አለ። እግዚአብሔር ይመስገን ክብር ይሁንለት ከዘላለም እስከ ዘላለም። እኔን ኃጢአተኛውን አንተን አንቺን የወደቅሽውን ሰው የናቀ የጠላህን አንተ እንኳን አንቺ እንኳን ሰው ለመቀበል የሚከብዳችሁን እንደዛ ዛሬም ሰው መቀበል ሰው መውደድ እያቃተህ እየከበደሽ በሰው እየፈረደሽ ይደፋ ይገልበጥ እያልክ አንተን ግን ዛሬም ለወደደ እንዴት ክብር አይገባውም? እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ጸጋውን ያብዛልን። የምዕራፉ ማጠቃለያ ጥያቄዎችን አነሳና እግዚአብሔር አምላክ መንፈስ ቅዱስ ክብሩን ሲውሰድ የምዕራፍ 3 ጥናታችንን በዚህ እናጠቃላለን። አንደኛ፣ ለአሕዛብ በክርስቶስ የተገለጠው ክብር ምንድን ነው? እነኚህ ጥያቄዎች ምዕራፉን መለስ ብላችሁ እንድታስተውሉ ያደርጋችኋልና ቸል አትበሏቸው። ለአሕዛብ በክርስቶስ የተገለጠው ክብር ምንድን ነው? ሁለተኛ፣ በውስጥ ሰውነት በእግዚአብሔር መንፈስ መጠንከር እንዴት ይመጣል? በውስጥ ሰውነት በእግዚአብሔር መንፈስ መጠንከር እንዴት ይመጣል? ሶስተኛ፣ የክርስትና ስርና መሰረት በፍቅር መጽናት አለበት ይላል ቃሉ። ይህን እንዴት ታስተውሉታላችሁ? ከሁሉ ጋር በፍቅር ለመኖር አቅማችን የጉልበታችን ምንጭ ምንድን ነው? እግዚአብሔር በነገር ሁሉ የተመሰገነ ይሁን። ሰላም ሁኑልኝ።